ለመሆኑ ቤዛ እውነታውን ማን ነገራት? ሉሊት የእናቷ ገዳይ እንደሆነች እንዴት አወቀች? ጽዮን ነች የነገረቻት ወይስ ገነት ናት የሚለውን ይዤላችሁ ነው የመጣሁት። ቤዚ የእናቷን ሞት እንደዚሁም ደግሞ እናቷን ማን እንደገደለባት ስትሰማ በጣም ደነገጠች። እንደዚሁም ደግሞ ተገቢ የሆነውን እርምጃ በሉሊት ላይ ወስዳለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። እንደሚታወቀው ቤዚ በቅርብ ጊዜ የአባቷን ገዳይ ስላወቀች የአባቷን ገዳይ ለመበቀል ከናኦድ ጋር የተለያዩ process ኦችን ጀምራ ከያፌት ጋር ብዙ ስራዎችን ለመስራት ተደራድራለች። ከዛም በኋላ እንግዲህ ያፌት የተለያዩ መስፈርቶችንም ከጠየቃት በኋላ ተስማምታ ከያፌት ጋር ያለውን ነገር already ጀምራለች። ከያፌት ጋር አብራ ለመስራት ፈልጋ ሳይሆን ያፌትን ለመበቀል ስለፈለገች ነው ወደ ያፌት ድርጅት የመጣችው። ቤዚ ይህንን ስራዋን ጀምራ ውጤቱን ስትጠባበቅ በሌላ መልኩ የእናቷንም ገዳይ እዛው እቤቷ ያለችው ወይዘሮ ሉሊት መሆኗን አወቀች። ቤዚ የእናቷን ገዳይ ልታውቅ የቻለችው በጽዮን አማካኝነት ነው። እንደሚታወቀው ካሳለፍነው part ላይ ጽዮን ከአቅሟ በላይ የሆነ ሚስጥር ከሰማች በኋላ ጽዮን ያለችበት ሁኔታ ከባድ ነው፣ ታማለች። ስለዚህ ቤዚ ደግሞ ጽዮንን ለመንከባከብ ወደ መኝታ ክፍሏ ገብታም የተለያዩ ጥያቄዎችን ከጠየቀቻት በኋላ ጽዮን ለማን እያወራችና ምን እያወራች እንደሆነ ስለማታውቅ እንዴት የቤዚን እናት ሉሊት ልትገላት ቻለች? በማለት የሰማችውን ምስጢር ሉሊትና ገነት ሲያወሩ የሰማችውን ያንኑ ንግግር መልሳ ስትነጋገር ነበረ። ቤዚ በዛን ወቅት በጣም ተደናግጣ ወደ ጽዮን እየተመለከተች ነበረ። እንግዲህ እንደዚህ ባያችሁት መልኩ እጆቿን አፏ ላይ አድርጋ የጽዮንን ንግግር እያዳመጠች ነበረ እስከ መጨረሻ ድረስ። ምክንያቱም ቤዚ እየሰማች ያለችውን ነገር በቀላሉ እያመነች ትገኛለች። ምክንያቱም የአባቷ ገዳይ ፍጹም ያላሰበችው ሰው በቅርቧ የነበረ ሰው ሆኖ ስላገኘችው አሁንም የእናቴ ገዳይ እውነትም ሉሊት ልትሆን ትችላለች ብሎ መቀበል አልከበዳትም። ነገር ግን ቤዛ በዚህን ሁኔታዋ የአባቷን ሁኔታ ሳታስተካክል መልሳ የእናቷን ገዳይ ማወቋ ለእሷም ላይምሮዋም ብዙ የሚስማማ አይመስለኝም። ምክንያቱም ከአሁን በፊት ስለ ልቦናዋ የተጎዳው የአባቷ ሁኔታ እንደዚሁም ደግሞ የአባቷ ሞት ከያፌት ጋር የሚያያይዘው መሆኑን ካወቀች በኋላ ቤተሰቡን እንዳለ ምናልባትም እነሱ ሁላቸውም ተባብረው ሊሆን ይችላል በማለት ነበረ ስታስብ የነበረችው ካሳለፍናቸው part ኦች ላይ። በአጠቃላይ ቤተሰቡን ከቤተሰቡ ርቃለች። ከትንሽም ቢሆን አሁን ከናኦድ ጋር ይሻላል እንጂ አብዛኞቻቸውን ርቃቸው ነበረ። ከናኦድም ጋር ቢሆን በተለይ ደግሞ በሂዊ አማካኝነት ሂዊ መርማሪ ፖሊስ እንደሆነች ስታውቅ ናኦድንም በወቅቱ አንተስ ማነህ? እኔ ምን አውቃለሁ? እሷ እንደ አንተ ጓደኛዬ፣ ያውም ከአንተ በላይ እሷ ጓደኛዬ ነበረች። በፊት ጀምሬ ነበር የማውቃት፣ በጣም ምስጢረኛዬና እኔና ሂዊ ብዙ ነገር አብረን አድርገናል። በብዙ ስራዎች ላይ ተባብራኛለች። ነገር ግን አሁን ስሰማ መርማሪ ፖሊስ እንደሆነች ሰማሁ። ባይገርምህ ደግሞ ጭራሽ አይግባቡም ካልኳቸው ሰዎች ጋር ነው እውነታውን የሰማሁት። ስለዚህ በቅርቤ እያለች እንኳን አላወቅኳትም ነበር። አንተ ግን ድንገት አግኝቼህ እንደዚህ ልትቀርበኝ የቻልከው ምን አቅደህ ነው? ምን ፈልገህ ነው? በማለት ከናኦድ ጋር ልትርቀኝ ይገባል፣ ከአጠገቤ እንዳትደርስ ብላ ለተወሰነ ጊዜ ናኦድን ሁሉ ርቃ ነበረ። ናኦድ ግን የሚከፈለውን ሁሉ መስዋዕት ከፍሎ ወደ ቤዛ አሁንም ተመልሷል። የቅርብ ጓደኛዋና ምስጢረኛዋ በሚባልበት ደረጃ ላይ አሁን ናኦድና ቤዛ በጣም best ጓደኞች ሆነዋል። እንግዲህ ቤተሰቡንም በደረጃው የአባቷን ህልፈተ ህይወት አስመልክቶ በዙሪያዋ ያሉትን ሰዎች በመመራመር ላይ ቆይታለች። ከዛም በኋላ በያፌትና እንደዚሁም በያፌት ቤተሰቦች ላይ ከባድ የሆነ እርምጃ ለመውሰድም እንደዚሁ በድርጅቱም ላይ አስፈላጊ የሆነውን ተገቢ የሆነውን የአባቷን ዋጋ ለማስመለስ እየሰራች ትገኛለች ቤዛ። ከምንም በላይ ግን ኤፍራታ እንዴት ልታገባው ቻለች የሚለው ነገር እና እንደዚሁም ደግሞ ምናልባትም እነ ናታን እነ ጽዮን ይህንን ነገር በአባቴ ጉዳይ ላይ ያለውን እንደዚሁም ያፌት ተጠያቂ መሆኑን ሁላቸውም ሊያውቁ ይችላሉ፣ እኔን ደብቀውኝ ነው የሚል ግምት ነበራት። እንግዲህ በቅርብ ጊዜ ስለ ናታን አዲስ ነገር ሰምታለች። እንደሚታወቀው ናታን እና ኤፍ እንደሆነም ነግሯት ነበረ፣ ያፌት ነግሯት ነበረ። ነገር ግን እሱ ካልነገረ በስተቀር አንተ በምትለው በፍጹም አላምንም ካለችው በኋላ ምክንያቱም ወደ ያፌት የሄደችው የእሷን አንዳንድ ነገሮች ሚስጥሮች ለማውጣት ሳይሆን እሷ ያቀደችውና ያቀደችውን እቅድ ብቻ በመያዝ ነበረ ወደ እሱ የሄደችው። ለዛም እቅዷን በተሟላ መልኩ ከአጠናቀቀች በኋላ ቀጥታ ወደ ቤት ነው የመጣችው። እንግዲህ የናኢፍ ሚስጥር አሁንም እንዳለ ሆኖ ናታንን በወቅት እና ጊዜ አመቻችቼ እጠይቀዋለሁ፣ እስኪ የሚወራው ነገር እውነት ነው ውሸት ነው የሚለውን ከእሱ አንደበት መስማት እፈልጋለሁ ብላ ጊዜ ስትጠብቅ የጽዮን ጉዳይ ቀደመ። እንደሚታወቀው ጽዮን ካሁን በፊት ራሷ ላይ ስለተመታችና በራሷ ስለወደቀች የማስተዋል አቅሟ በጣም ደካማ ነበረ። አሁንም መልሳ ስትወድቅ እንግዲህ መልሳ የማስታወስ እድል ላይኖራትም ይችላል የሚል ግምት ቢኖርም ከአሁን በፊት የደረሰባት አደጋ ሙሉ ለሙሉ ከተወገደና እንደገና ደግሞ ሁሉንም ማስታወስ ከጀመረች እንደቆየች ከገነት ሰምቷል ናታን። ይህን እውነታ ከገነት ሲሰማ በጣም ተደናግጦ እንደዚሁም ደግሞ ይህን ዜና እንዴት አልሰማችሁኝም? ለእኔ እኮ በጣም ደስ የሚያሰኝ ነገር ነው፣ ለምን አልነገራችሁኝም? በማለት ቢበሳጭም ነገር ግን ደስ የሚል ነገር ስለሆነ በማንም መበሳጨት አልቻለም። እንግዲህ ያሳለፈችው ጉዳት አሁን ላይ ወደ ሙሉ ጤንነቷ እንደመለሳትም ካረጋገጠ በኋላ ምናልባትም እህቴ አሁንም ስትነቃ ሁሉን ነገር ልታስታውስ ትችላለች ብዬ ተስፋ አድርጋለሁ ከአሁን በፊት ያለውን ከዳነች በማለት ተስፋ አድርጎ እየጠበቀ ባለበት ወቅት እንደ አጋጣሚ ለስራ ተደውሎለት ሲወጣ ነበረ ወደ ጽዮን ክፍል ቤዚ የገባችው። ቤዛ ወደ ጽዮን ክፍል ከገባች በኋላም የጽዮንን ሁኔታ check እያደረገች እንደዚሁም ደግሞ የራሷ አካባቢ የሰውነቷን ሙቀት እያየች ጽዬ እባክሽ ንቂ በማለት እየተነጋገረች ሳለ ጽዮን ግን ከገነትና ከሉሊት ጋር የነበረውን የገነትና የሉሊትን ሰጣ ገባ በሀሳቧ እያስታወሰች ነበረ። እንዴት እንደዚህ ይሆናል በማለት ንግግሯን ስትጀምር ቤዚ ተደናግጣ እያየቻት ነበረ። ምን እያለች ነች ልጅ በማለት ዝም ብላ እያየቻት ነበረ። ነገር ግን ጽዮን ቀስ በቀስ ወደ እውነታው ወደ ምስጢሩ ስትሄድ እውነት ለመናገር ቤዛ በጣም ነው የደነገጠችው። እንግዲህ በቤቷ ውስጥ እያኖረቻት ያለችው ወይዘሮ ሉሊት የቤዚ የእናቷ ህልፈተ ህይወት ጋር የሚያገናኛት ወይም ደግሞ እሷ ተጠያቂ ከሆነች ሉሊት እስከ ወዳኛው ያበቃላት ይመስላል። ምክንያቱም ሉሊት አሁንም ቢሆን ከዛሬ ነገ አስወጣሻለሁ እያለች እያስፈራራቻት እንደነበረና እንደዚሁም ደግሞ ፈጽሞ አንቺን ላምንሽ እንደማልችልም ታውቂያለሽ በማለት አሁን ከያፌት ጋር የጀመረችውን ክትትል በታማኝነት እንድትወጣ አዛት ነበረ። ነገር ግን ይህን ፕሮጀክታቸውን ሳይጨርሱ ሉሊት የእናቷ እህት ወይም ደግሞ የእናቷ ህልፈተ ህይወት ላይ ሙሉ ተጠያቂ እንደሆነች ሰምታለች ማለት ነው። ነገር ግን ቤዚ በዚህን ሁኔታዋ በጣም ተደናግጣ ማንንም ሳትጠይቅ እውነት ሊሆን ይችላል አይችልም የሚለው ጥያቄ ላይ ነበረች። በቀጣይ በሉሊት ላይ ምን አይነት ውሳኔ ትወስናለች የሚለውን ደግሞ አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።